የዮሐንስ ወንጌል መጽሐፍ ምዕራፍ 4 ቁጥር 4 የምናውቀው የጌታ ቃል ነው። ረዘም ይላል፣ አብረን እናነባለን። የእግዚአብሔርም ቃል ሲነበብ እንደዚህ ይላል። በጌታችን በኢየሱስ ስም። በሰማርያ ሊያልፍ ግድ ሆነበት። ስለዚህ ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካር ወደምትባል የሰማርያ ከተማ መጣ። በዚያም የያዕቆብ ጉድጓድ ነበረ። ኢየሱስም መንገድ ከመሄድ ደክሞ በጉድጓዱ አጠገብ እንዲህ ተቀመጠ። ጊዜው 6 ሰዓት ያህል ነበር። ከሰማርያም አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ አጠጪኝ አላት። ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄደው ነበረና፣ ስለዚህ ሳምራዊቲቱ አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከመሆን ከእኔ መጠጥ እንዴት ትለምናለህ? አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበርና። ኢየሱስም መልሶ የእግዚአብሔርን ስጦታና ውሃ አጠጪኝ የሚልሽ ማ መሆኑን ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትም ውሃ ይሰጥሽ ነበር አላት። ሴቲቱ ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ? በውኑ አንተ ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? ራሱም ልጆቹም ከብቶቹም ከዚህ ጠጥተዋል አለችው። ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል። እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። ሴቲቱ ጌታ ሆይ እንዳልጠማ ውሃም ልቀዳ ወደዚህ እንዳልመጣ ይህንን ውሃ ስጠኝ አለችው። ኢየሱስም ሂጂና ባልሽን ጠርተሽ ወደዚህ ነይ አላት። ሴቲቱ መልሳ ባል የለኝም አለችው። ኢየሱስ ባል የለኝም በማለትሽ መልካም ተናገርሽ፣ 5 ባሎች ነበሩሽና አሁን ከአንቺ ጋር ያለው ባልሽ አይደለም፣ በዚህስ እውነት ተናገርሽ አላት። ሴቲቱ ጌታ ሆይ አንተ ነቢይ እንደሆንክ አያለሁ። አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይ በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። እናንተ ለማታውቁ ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። ሴቲቱ ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እርሱ ሲመጣ ሁሉን ይነግረናል አለችው። ኢየሱስ የምናገርሽ እኔ እርሱ ነኝ አላት። አሜን። ስምህ ይቀደስ። ይኸው ሕያው በሆነው ቃልህ እግዚአብሔር ሆይ ዙሪያ ተሰብስበናል። እንድታስተምረን መንፈስ ቅዱስ በመካከላችን ደስታ እንዲገለጥ በኢየሱስ ስም እንጸልያለን። ፈቃድህን በልጅህ በኩል ተርከው፣ እርሱማ መሆኑ እንዲገባን ለሕይወታችንም አቅጣጫ ለውጥ እንዲሆንልን ፈቃድህን በማወቅ እንድትሞላን ጸጋ ዕለት ዕለት እንዲጨመርልን በክርስቶስ በጌታችን ስም እንጸልያለን። ክብር ለዘላለም ለአንተ ይሁን። አሜን። Eebbifami. አሹ የምታውቁት ቃል ነው። ይቺ ሴት በጣም የምትደንቅ ሴት ናት። በሕይወቷ በጣም ብዙ ያልተስተካከሉ ያልተሟሉላት እና እንደ ሰው የምታነክስበት ከባድ የሆነ የሕይወት መንገድ ላይ እየሄደች ያለች ሴት ናት። ብዙ ልከኛ በሆነ ነገር አይደለም የተሞላችው። ግራ በሚያጋባ ለጥያቄ በሚዳርግ የሆነ የሕይወት መንገድ ላይ ነው እየሄደች ያለችው። ታስተውሉ እንደነበረ ባለፈው ሳምንት ምዕራፍ 3ን ትንሽ ለማየት ሞክረን ነበር። ከኒቆዲሞስ ጋር ጌታችን ኢየሱስ ክርስቶስ ያደረገው ንግግርና ቆይታ። የተማረ ሰው ነው። አምሽቶ ነው የመጣው፣ በሌት ነው የመጣው እና ደግሞ የተማረ መሆኑ የዘላለም ሕይወት እንዲያገኝ እንዳልረዳው ይልቁንስ ጌታችን ኢየሱስ ዳግመኛ በመወለድ የዘላለም ሕይወት ማግኘት እንደሚችል ሲያስረዳው እንዴት ነው ያለው አይደል? ታስታውሱ ከነበር ሰው እንዴት እንደገና በዚህ ዕድሜ ወደ እናቱ ማህፀን ተመልሶ ነው የሚወለደው የሚል ጥያቄ ጠየቀው። አይ አይደለም፣ ኋላ የነገረውን በመስቀሉ በኩል የሚደረገውን ድነት አብራራለት። አሁንም ምዕራፍ 4 ደግሞ የሚያስረዳን ልክ አንድ የተማረ ታላቅ እና በከተማው የተመሰገነ አይነት ሰው የሚያዋራ ደግሞ ኢየሱስ ምዕራፍ 3 ላይ እንዳየን ምዕራፍ 4 ላይ ደግሞ በከተማ የተናቀች ትኩረት ያልተሰጣት የሚፈልጋት የሌለ ብቸኛ የሆነች እና በቀኑ እኩሌታ በቀትር የምትወጣ ብቻዋን ለሕይወቷ ጉዞ መንገድ የጀመረች እና ከነበረባት የሕይወት ድካም የተነሳ ፈላጊ ያጣች እሷም ደግሞ እንደሚፈልጓት ማታስብ የማያቀራርብ የሕይወት ጎዳና የምትጓዝ አንድ ምስኪንን ሴት ደግሞ ምዕራፍ 4 ላይ ያሳየናል። ምዕራፍ 3 ጀግና፣ ታዋቂ መምህር፣ ኃይለኛ ተናጋሪ፣ ያጠና ጎበዝ፣ ትንሽ ለድነት የቀረበ የሚመስል ሕግ ተናጋሪ አስተማሪ የሆነን ያስረዳናል።
ምዕራፍ 4 ደግሞ ምስኪን ጨዋ ጨዋ አባባሌ ምንድን ነው? በጣም ለብዙ ነገር ፈጣን ያልሆነች ግን በህይወት ድካም የምትከሰስ፣ ጓደኛ የሌላት፣ ፈላጊ የሌላት፣ ብትድንም አትጠቅም የምትባል የምትመስል፣ under quotation፣ ብዙም ለውጥ ያላት ማትመስል ግን ምስኪን ሴት ጌታ ኢየሱስ ፈልጓት በሰማርያ ሊያልፍ ግድ አለበት ይላል። ይህን ቃል ማስረዳት አይጠበቅብኝም። በተደጋጋሚ እንደሰማችሁ ታስባል። መንገዱ በእርግጥ በሰማርያ ቅርብ ነው ሊሄድበት ወዳለው መንገድ፣ ግን አይሁድና ሳምራውያን ይቀራረቡ ዘንድ አይፈቀድም። በመንገዳቸውም አይሄዱም፣ ከነሱ አንዳች አይገዙም፣ ለሰላምታ አይፈላለጉም። መንገድ ፊት ለፊት ከተያዩ አቅጣጫ ይቀይራሉ እና አይሁዳዊ ይዞራል። እንኳን ሳምራዊ ስላራረከኝ፣ አሕዛብ ስላራረከኝ አመሰግናለሁ ብሎ ነው የሚያመሰግነው አንድ አይሁዳዊ። ኢየሱስ ሆነ ብሎ ፈልጓት የሄደው ግን እሷን እና ቀድሟት ነው የደረሰው። ታስታውሳላችሁ። በየቀኑ የምትመጣበትን ጉድጓድ፣ በየቀኑ የምታውቀውን ጉድጓድ፣ የለመደችውን ጉድጓድ ቀድሟት ነው የደረሰው። አልቀደመችውም። ፈላጊ ቀድሞ እሱ ነው። እና ቆይታ ዘግይታ እና በብዙ ጥበቃ አግኝታው አይደለም፣ ቀድሞ ነው ጠብቋት ነው ያገኛት። እንዲህ ባይቀድም ኖሮ አንደራረስም ነበር። አይደለም ወይ? ቢቀድም ነው፣ ፈጥኖ ቢመጣ ነው። በለመድነው መንገድ እንኳን የመጣው ቀድሞ ነው እሱ። እና ቀድሞ መጣ፣ በውሃ ጉድጓድ ዳር ተቀመጠ። ደቀ መዛሙርቱ ምግብ ወደ ከተማ ሊገዙ ሄደው ነበር ሚል ቃል ታስታውሳላችሁ። Even ምግብ የሚገዙት በከተማ በሳምራውያን መካከል አይደለም፣ ከሳምራውያን ሰፈር ውጭ ሄደው ነው ምግብ ገዝተው ለኢየሱስ የሚያመጡት። እና እነሱ አገር ሆነው ሄደዋል። ኢየሱስ ብቻውን በጉድጓድ ዳር ተቀምጦ ነበር ይላል እግዚአብሔር ቃል ሲነግረን። እቺ ሴት አምስት ባሎች ነበሯት። አሁን ከእሷ ጋር ያለው ራሱ አይደለም። በታሪኳ ሰንባች የሆነ ወዳጅ የላትም። የሚቆይላት ዘለቄታዊ ያለው እና በጣም ረዘም ላለ ጊዜ አብሯት የሚቆይ ታማኝ ወዳጅ የላትም። ትቀያይራለች፣ ወይ ከእሷ ወይ ከእነሱ፣ ብቻ ከሁለት አንዱ ምክንያት ሆኖ በጸንታ እንዳትቆምና በዚህ ህይወቷ ደስተኛ እንዳትሆን ብዙ እንቅፋት ያለባት ሴት ናት። ደግሞ ሰዓቱ የውሃ ቅጂ ሰዓት አይደለም። እንደምታውቁት ውሃ ለመቅዳት እና ጎህ ሳይቀድ ነው ሰው ከወዳጆቹ ጋር እየተጨዋወተ መንገድ እንዲለዝም ማለት ነው። መንገድ ቀለል እንዲልላቸው እና በዛ ብለው እያወጉ እያዜሙ እና ልጃገረዶች እንደምታውቁት በሀገራችን ገጠራማ ክፍል እንደዛ እኮ ነው የሚደረገው። በሌሊት ፀሐይ ሳይበረታ ሸክም ስለሚከብድ ከፀሐይ ጋር መንገዱም ራቅ ስለሚል ከከተማ እና በሌሊት ነው የሚወጣው ድካም እንዳይበዛ። እቺ ሴት ግን ሰው ወደ ቤቱ በሚገባበት ሰዓት ትወጣለች። እንዳትነካካ ይሁን ብዙ ሌላ ምክንያቶች ይኖሯት ይሁን እንጃ፣ ግን ለሰው ዳገት የሆነውን ነገር እሷ በየዕለቱ ትሞክረዋለች። የማይገፋ ህይወት፣ የማይቀየር ህይወት፣ አስጨናቂ ህይወት እየገፋች ነው። ማንም ቀርቦ ሊመክራት አይችልም። ቢመክራትም ልትለወጥ ትችላለች ተብሎ አትታመንም። በጣም አስጨናቂ የሆነ የህይወት ምዕራፍ ላይ እየተጓዘች ናት። ጌታችን ኢየሱስ ቀድሞ በያዕቆብ ጉድጓድ አጠገብ ቀድሞ ተቀምጦ አገኛት ይላል። ልትቀዳ በመጣች ጊዜ እባክሽ የሚጠጣ ውሃ የለምን አላት። በጣም የደነቃት ጥያቄ ልክ ምዕራፍ 3 ላይ ኒቆዲሞስ እንደጠየቀው አይነት ጥያቄ መልስ ጥያቄ ነው የጠየቀችው። እንዴት አለችው። እሱ እንዴት ዳግመኛ እወለዳለሁ ያላት፣ እሷ ደግሞ እንዴት እኔ ትጠይቀኛለህ? አንተ አይሁዳዊ ሆነ ሳምራዊት ከመሆን ከእኔ እንዴት ተቀራረብ? ምን ያመጣህ እኔ ጋር ምን እንዴት ህጉስ ታውቃላችሁ። በሁለተኛ ነገሥት መጽሐፍ ምዕራፍ 17 እና 18 ላይ የተቀየጠ ህዝብ ነው ብለው ያስባሉ ሳምራውያን እና መጥተው ጠላት ወሯቸው አሕዛብን በመካከላቸው ደባልቀዋል፣ ተዋልደዋል ብለው ስለሚያስቡ ጥርት ያሉ አይደሉም፣ የኪዳን ህዝብ አይደሉም ብለው ነው የሚያስቧቸው አይሁዳውያን ሳምራውያን። ስለዚህ ፍጹም የሆነ ክልከላ በመካከላቸው አለ፣ ግንብ አለ። ኢየሱስ እሱን ሁሉ ግንብ አልፎ ነው መጥቶ ውሃ ጠጭኝ አላት። እንዴት አለችው። አንተ እኮ አይሁዳዊ ነህ። ደግሞ ታውቃላችሁ ወንድ እንደዚህ ባለ manner ሴትን ሊጠይቃት አይችልም ራሱ በመሰረቱ። እንዴት እንደዚህ ልጠይቀኝ ቻልክ አለችው። አላወቅሽም እንጂ ቀድመሽ ጠያቂስ አንቺ ነበርሽ አላት። ታስታውሱ ከነበር እንዴት ጠየቀኝ አንተ እንዴት ደፈርክ ስትለው፣ አይ አንቺ አልጠየቅሽም፣ ብታውቂ ኖሮ የእግዚአብሔርን ስጦታና ውሃ አጠጭኝ የሚልሽ ራሱ ነው ስጦታ የሚለው የእግዚአብሔርን ስጦታና ውሃ አጠጭኝ የሚልሽ እርሱ ማ መሆኑን ብታውቂ ኖሮ አንቺ ራስሽ ቀድመሽ ውሃ አጠጣኝ ትዩ ነበር፣ ስጠኝ ትዩ ነበር። በጣም የዋህ ነህ፣ በእጅ ሳይ መቅጃ የለህም፣ ጉድጓዱ ጥልቅ ነው፣ እንዴት ባለ መንገድ ውሃ ልትሰጠኝ ትችላለህ? አንቺ የምትቀጂው ይሄ ውሃ በየጊዜው ደጋግመሽ እንድትመጪ ያስገድድሻል። በየዕለቱ ከመጠጣት አታቆሚም። እኔ የምሰጠው ግን አንድ ውሃ አለ። አንድ ጊዜ የምሰጥሽ ለዘላለም ከህይወትሽ የሚፈልቅ ከሆድሽ የሚፈልቅ የህይወት ውሃ ወንዝ። በል ጌታው አለችው፣ ይሄንን ውሃ ብትሰጠኝ አይሻልም? እኔ በየቀኑ ወደዚህ ከምመጣ አንዴ ስጠኝና ይፍለቅ ነው። ልክ እንደ fountain ነው የሚለው፣ የማይቆም ከውስጥ እየፈለቀ የሚወጣ ነው። እና እባክህ ብትሰጠኝ ይሻላል። ያደክማል ይሄ ጉዞ፣ ያደክማል ይሄ መንገድ፣ በየቀኑ ለብቻዬ መምጣት ሰልችቶኛል። ብትመጣና ብትሰጠኝ አሁን ያዋጣኛል አለችው።
ከዛ በኋላ ያለችውን ታስታውሳላችሁ። ቀደም ብሎ እና አንተ ማነህ ግን እንደዚህ ደፍረህ የምትናገር? ይሄንን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህ። እና እነሱ አባታችን ብለው ያስባሉ። የሁለታችንም አባት ነው እና እንበላለጥም ይላሉ። እና ከአባታችን ከያዕቆብ ትበልጣለህ። ከዚህ ጉድጓድ እሱም ጠጥተዋል፣ ልጆቹም ጠጥተዋል፣ ከብቱም ጠጥተዋል። እንዴት ብለህ ልትበልጥ ትችላለህ? ያው ያዕቆብ ጉድጓድ ቢጠጣ ቢጠጣ ድጋሜ ያስመጣል፣ ጥም ነው የሚለቀው። እኔ የምሰጠው ግን እርካታ ያለበት ህይወት ውሃ ነው እና እሱን እሰጥሻለሁ አላት። በል ስጠኝ አለችው። ታውቃላችሁ አይደል? በል ስጠኝ፣ ብትሰጠኝ ያዋጣኛል አለችው። ይሄንን እንግዲህ እያለ እያወራ ያለ የሰማይ ሁሉ ፈጣሪ፣ ምድርን ያጸና ጌታ፣ ዓለማትን ገጣጥሞ የያዘ፣ በስልጣኑ ቃል ሁሉን የሚያስተዳድር እንከን አልባው ኢየሱስ እና በብዙ ያልተማረች፣ በብዙ ስርዓት የጎደላት ምትመስል፣ በብዙ የህይወት ጥያቄ ውስጥ ያለች ምትመስልን አንዲት ሴት በልኳ የሚያወራ፣ የትኛውም አስተማሪ ታግሶ አያወራትም። እንደ ኢየሱስ ያለ ቸር ትሁት እኮ የለም። ምን አለ ጮክ ብላችሁ አሜን ብትሉ። ቸር እኮ ታግሶ በሚገባት መንገድ ቀስ እያለ እና በሎ ይሄን ሆኖ ውሃ ስጠኝ አለችው። እና በምላሹ ከኔ ምን ትፈልጋለህ አይነት ያለበት ንግግር ነው። አንተ ውሃውን ብትሰጠኝ ምን ትፈልጋለህ? ሌላ intention እንዳይኖራት ጌታ ፈልጎ አውቆ በል ባልሽን ይዘሽ ነይ አላት። እና ጉዳዩ ከእሷ ጋር አይደለም ማለት ነው። ሙግቱ ከእሷ ሊጠቀም የፈለገው ስውር የሆነ need የለውም ማለት ነው። ባልሽን ይዘሽ ነይ አላት። እኔ ባል የለኝም አለችው። ይሄም በማለትሽ እውነት አልሽ። ባል ብቻ ሳይሆን ኦች አለበት ሁሉ ባሎች ነበሩሽ፣ አምስት ባሎች ነበሩሽ። አሁን ከአንቺ ጋርም ያለው ኦ ጌታው አለችው። ታስታውሱ ከነበር ነብይ እንደሆንክ አያለሁ አለችው። ይኸውላችሁ progressive የሆነ understanding ነው ስለ ኢየሱስ ያላት እና እያደገ ነው። መጀመሪያ ከውሃ ጋር ነበር የተጨዋወቱ የነበሩት። ቀጥሎ ከያዕቆብ ጋር አወዳደረችው። አሁን ነቢይ ወደሚባል ደረጃ መጣችው። ስሙኝ፣ ሳምራውያን ነቢይ ከሙሴ ውጪ አለ ብለው አያምኑ። ከአምስቱም የሙሴ መጽሐፍት ውጭ አያምኑ። ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘኍልቍ፣ ዘዳግምን ብቻ ነው የሚያምኑት። ከአምስቱ መጽሐፍት ውጭ ያሉትን የነቢያትና መዝሙርን አይቀበሉ። ነቢይም አለ ብለው የሚያስቡት ሙሴን። ግን በሙሴ መጽሐፍ ዘዳግም ላይ እዚህ ቦታ ደጋግሜ እየነገርኳችሁ ታስታውሱ ከነበር እንደኔ ያለ ነቢይ ከመካከላችሁ ያስነሳላችኋል የሚል ጥቅስ ገብቷታል። ሸማራቶፋ ብራዲያማ ልክ እንደ ሙሴ የሚመጣ አንድ ታማኝ ነቢይ አለ ብላ እየጠበቀች ነው። ና አሁን በትክክል እሱ አንተ ነህ የማለት ድምዳሜ ላይ ባትደርስም ጠረጠረችው ኢየሱስን። አንተ ግን ነቢይ ነህ መሰለኝ፣ ነቢይ እንደሆንክ አያለሁ። አወራሯ ራሱ ደስ ሲል አያምኑም እኮ ሌላ ነቢይ እንዳለ። ያኛው ነቢይ ትሆናቶን በኋላ ይጠራል። ግን እንደ ነቢይ consider እናድርግና እናንተ አምልኮ ያለው በዛ ነው ትላላችሁ፣ እኛ ደግሞ በዚህ ተራራ ነው እንላለን። እሺ በየት ነው እስኪ ንገረን አለችው። አሁን የነቢይ ቃል ነው የሚሰማው፣ እንደ ሙሴ ሕግ ነው የሚደመጠው። ልክ ማን ነው እስኪ የትኛው ነው ስትለው ኢየሱስ እንደዚህ አለው፣ በዛም ሆነ በዚህ የሚደረገው አምልኮ አብቅቷል። እግዚአብሔር መንፈስ ነው፣ የሚያመልኩትም በእውነትና በመንፈስ ያመልኩት ዘንድ ያስፈልጋቸዋል። እርሱም አሁን ተራራ ፈላጊዎች ሳይሆኑ በዚህኛው ስጋ አማካኝነት በኢየሱስ ክርስቶስ በኩል የቆመ ሁሉ በአብ ፊት ቆሞ እግዚአብሔርን ያመልክ ዘንድ ስልጣን እንዳገኘ አሁን ተራራውም ቀርቷል፣ ሀገሩም ቀርቷል፣ ይሄው አሁን ሆኗል አለችው። አሁን ትንሽ complicate አደረገባት። እሷ የፈለገችው ወይ በእናንተ ነው እንዲላት ነው፣ ወይ በኢየሩሳሌም ነው እንዲላት ነው። ከሁለት አንዱን ነበር የፈለገችው። ኢየሩሳሌምም ቀረ፣ ገሪዛን ተራራም ቀረ፣ እኔ ነኝ አላት። ከዛ ትንሽ ከበዳትና እንደዚህ አለችው፣ ተው በቃ አለችው። አንድ ክርስቶስ የሚባል መሲህ እንደሚመጣ ሰምቻለሁ። ብዙ ነገር ላይ ስቻለሁ። ብዙ ነገር ላይ ልክ አይደለሁም። በጣም ብዙ የህይወት ግድፈት አለብኝ። በጣም በህይወቴ በጣም ብዙ ያልተስተካከሉ ነገሮች አሉ። ግን አንድ የምንጠብቀው መሲህ አለ። ሲመጣ አባካቶፋና ማሃርዳ ፕራሳካታ እስከ ዛሬ ብዙ ነቢይ ተነስቷል። እስከ ዛሬ ብዙ መምህር ተነስቷል። እስከ ዛሬ ብዙ ባለስልጣን ተነስቷል። ህይወታችንን ፈቅ ማድረግ አልቻለም። ብዙ የህይወት ለውጥ ሊያመጣ አልቻለም። እኔም እንደዛው ነኝ። አንድ ግን የሚጠበቅ ነቢይ አለ። መሲሁ ክርስቶስ በመጣ ጊዜ ወየው እርሱ ሲመጣ አለችው። እርሱን ዝሙት ላይ ነን አይደል? ታስታውሱ ከነበር ከዛ እሱ ማን ነው እያልን እየተረክን ነበር። እርሱ ሲመጣ ሁሉን ይነግረናል ስትለው ኢየሱስ ቀስ ብሎ ያ የምትጠብቁት እርሱ እኮ ይኸውልህ ቤተ መቅደስ አልመጣም። ሕግ አጥኚዎች ጋር አይደለም የመጣው። የተጉ ሰዎች ልብሳቸው ረዘም ያለ እየተዘጋጁ በጸሎት በጾም ምናምን እየደከሙ ያሉ አይደለም። ባሎች እየቀያየረች ነፍሷ የደከመባት እንስራ በመሸከም ታሪኳ ታግሶ ሻማራት ያ ፕሮቶፎራዲያማ ታግሶ ያላትን አቅም ጨርሳ እስክትገልጠው ድረስ ስምህን ጠራው ደስ አለኝ፣ አብሬ ዋልኩ ደስ አለኝ፣ ስፈልግ ዋልኩ ደስ ሰይ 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 አብሬ ዋልኩ አንተን አግኝቼ ሌላ መዋያ አላስፈለገኝ፣ አንተ ጋር ቆየው ሌላ መቆያ አላስፈለገኝ፣ ካንተ ተስማማው ሌላ ሚያጫውት አላስፈለገኝ፣ በአንተ ተነካው ሌላ ሚነካኝ አላስፈለገኝ፣ ብቻዬን ብቻዬን። ግር ብሎ አይደለም ያናገራት። ስሙኝማ፣ በጣም ግር ባለ በሚያስደነግጥ አይነት approach አይደለም ያወራት። ረጋ ብሎ በእውቀቷ ልክ እሱ ቢተረክ የማያልቅ ጥልቅ የሆነ የእውቀት ሁሉ ምንጭ የሆነ ማንም ጎበዝ ተንታኝ ሊተነትነው ማይችል ኃያል ባላት ጥቂት እውቀት ልክ እስከምትፈልገው ጥግ ድረስ መጥቶ እኔ ነኝ አላት። ያ መሲህ ሻባ እርሱ የኔ ቤተሰቦች እርሱ ብትሰሙት ነገራችሁ እኮ ነው የሚፈታታው። ማርዶኒያ ፋናማ ትንሽ ሰማችሁ፣ ኢየሱስን ትንሽ ጆሮ ሰጠችው። እንስራዋን ቁጭ አድርጋ የመጣችበትን ጉዳይ ቁጭ አድርጋ ሲያደክማት የነበረውን የህይወት ጉዞዋን ቁጭ አድርጋ አይ አንድ እኮ መሲህ አለ፣ ቢመጣ እኮ የሚያስተምር አንድ መሲህ አለ፣ ምንጠብቀው ሁሉን ሰላም የሚያደርግ እኔ እኮ እሱ ነኝ አላት። እኔ እኮ እሱ ነኝ። እንደዚህ ባለ መንገድ እኔ ጋር መጣ። አይገርምህም? እንደዚህ ባለ መንገድ እኔ ሳልዘጋጅ የትኛው ዝግጅት አንተን ይቀበልሃል? አባራጋዶቫና ማጋጃ ዳሊያላባራቲያ እርሱ መሲሁ ማኮቫራቲያ ብራ ታዲያ ይሄ ሁሉ ትግል ምንድነው እያታገላት ያላችሁኝ ከሆነ ምንጭ ሊያስቀይራት እስከ ዛሬ ካደከማት የያዕቆብ ምንጭ ለዘላለም ወደማይቋረጥ የህይወት ምንጭ ለራሷ ጥቅም እርሱን የሰማ ለዘላለም እንዳይጠማ ከሆዱ የህይወት ውሃ ወንዝ ይፈልቃል። እኔ እኮ እርሱ ነኝ። ራባካታኒ አላፋ ኢየሱስን የሰማ ጥቂት እኔ ቤተሰቦች ከጌታ ጋር ትንሽ የቆየ ባራዶቫና ማራዲያ ላባጋታዲያ ላባጋዲያ እኔ እኮ እርሱ ነኝ እማወራሽ እኔ እኮ እርሱ ነኝ በእውነት። ቀጥሎ ያለውን ቃል አላነበብኩላችሁ፣ እናንተ ሄዳችሁ ወደ ቤታችሁ ታነቡታላችሁ። እንስራዋን ጥላ ታስታውሳላችሁ። እንስራዋን አስቀምጣ no more መቅጃ አያስፈልግም። አሁን የተነካ የህይወት ምዕራፍ አለ። እንስራዋን አስቀምጣ ወደ ከተማ አይደል የሚለው እግዚአብሔር ቃል ሲነግር እየሮጠች ወደ ከተማ እያለ ምንድን ነው? አረ ነብዩ ሳይመጣ አይቀርም። አረ የተዘጋጀ እኮ አለ። እኔም እንደሱ ነው የጠበቅኩት የነበረው። አረ እዚሁ እኮ እየጸለየ እየተጋኝ ነበር። እኔም እንደሱ ነበር ያሰብኩት። ግን ያደከመኝ ምንጭ ጋር መጣ። እስከ ዛሬ ያዛለኝ ቦታ ጋር መጣ። ለዘላለም ህይወቴን የሚቀይረው መሲህ እንጂ እርሱ ነብዩ ይሆን ብላ ስትላቸው ከተማው ይላል መጽሐፍ ቅዱስ ታስታውሱ ከነበር ተገልብጦ ኢየሱስ ጋር። በዚህ መሀል ደቀ መዛሙርቱ ምግብ ይዘው መጥተው መምህር ሆይ ምግብ እኮ አመጣንልህ ብላ ሲሉት በላው እኮ አላቸው። እዚህ ይበላል እንዲህ አሉት። ከከተማ ነው አይደው እንጀራ ሊገዙ የመጡት። ማላባራት ያላቫና ማካቶራ ባሻዲያካ እዚህ እኮ አይበላም እኮ ነውር ነው፣ ክልክል ነው። አረ የእኔ እንጀራ እኮ አብ እንድሰራው የሰጠኝ ስራ። አያ አይገርምም? ሰርቶ እኮ ነው ያዳነን እኮ። አንተ አይሆንም ከተባለበት ሰፈር መሃል እኮ ነው ፈልቅቆ ያወጣል። ለሐሳብ እኛ እኮ በሰው አይምሮ ልንገባ አንችልም ነበር። ለመዳን የማንሞክር ሰዎች ነበር። ባይመጣ ኖሮ እኛ ሰፈር ባይመጣ፣ ምንጩ ጋር ባይመጣ፣ ያደከመን ጋር ባይመጣ፣ ዋይ ምንጯ ጋር መጥቶ ታሪኳን ቀይሮ እንስራ አስጥሎ ከተማ ልኮ ሌላ መልእክት ይዛ ቅድም ጌታችን እያለን እንደነበረው ማለት ህዝብ ተሸክማ መጣች። ያን መንገድ ከዚህ በፊት እንስራ ተሸክማ ነበር የምትሄደው። በየጠዋቱ በየምናምኑ በየእንትኑ እንስራ ይዛ አሁን ከተማ ሳማሪያን ከተማ ተሸክማ ኢየሱስ እግር ስር ይኸውና ምንጩ አለቻቸው። ይኸውና ምንጭ ቀይረናል። አሁን ቦታ ቀይረናል። የእስከ ዛሬው እንድንጠማ ነው የሚያደርገን። የእስከ ዛሬው ድካማችንን አልቀላገለንም። ይሄኛው ምንጭ ግን ለዘላለም። እርሱ ታሪክ ቀያሪ ነው። እርሱ ምዕራፍ ለዋጭ ነው። እርሱ የሰውን ጠረን ለዋጭ ነው። የማይታሰቡ ያልተገመቱትን የሚቀይር ታማኝ ነው። እርሱ ምንጭ አስለዋጭ ታማኝ ጌታ። Wow! ማውራሽ እኔ እኮ እርሱ ነኝ፣ አንተ እኔ ጋ አይደንቃችሁም? ክርስትና እኔ ሁሌ ነው ደጋግሜ የምላችሁ የእኔ ቤተሰቦች፣ ክርስትና ይሄ ነው። ኢየሱስ እኔ ጋ የሚል ድምፅ አለው። የዘላለም ሕይወት እኔ ጋ የማይገባን ማንመስል ሰዎች ይኸውልህ፣ በሰው አእምሮ ቀዳሚ የሆኑ እያሉ የእኔ ቤተሰቦች አምስት ባል የፈታች ሴት ጋር ድነት ይመጣል። ታሪኳ የተበላሸ በሰፈር መካከል ጥሩ ስም የሌላት ሴት ጋር ራሱ ኢየሱስ መልእክተኛ ቢልክ አያዋጣም ወይ? አንቺ ሴት ኢየሱስ ይፈልገሻል፣ መሲሁ መጥቷል እኮ ቢባል እኮ ያዋጣታል። ራሱ ድነት የሆነው ኢየሱስ ተገለጠላት። የኔ ቤተሰቦች ይሄ ነው ኢየሱስ ባለ ታሪኩ። እርሱ ይሄ ነው። እርሱ እንዲህ ነው። ምንጭ የሚለውጥ፣ አቋም የሚያስቀይር፣ ብትነኩት ነገራችሁን ለዘላለም ሊለውጥ የሚችል ታማኝ። አሜን። አጠገባችሁ ያለውን ሰው ያዝ አድርጉትና እርሱ በሉትማ ምንጭ የሚያስቀይር ታማኝ ባሪያ ነው በሉት እስኪ። የአባቱን በጎ ፈቃድ የሚፈጽም ታማኝ ባሪያ ነው በሉትማ። እርሱ እንዲህ ነው። እርሱ እንዲህ ነው። ታሪክ የሚቀይር ነው። ሰይጣን በሰበከላችሁ የተሳሳተ ስብከት በጌታችሁ ላይ ያላችሁን እምነት እንዳታስነኩ። እርሱ እንዲህ ነው። እኔ እርሱን የማውቀው ተብሎ እንደተዘመረ
እኔ እሱን የማውቀው በመልካምነቱ፣ እኔ እሱን የማውቀው በኃያልነቱ፣ እኔ እሱን የማውቀው በፈዋሽነቱ፣ እኔ